በቤቴ መብቴ ነው።
አንተ እረፍት ስለማትሰጠኝ እሱ ሊያየኝ መጣ።
ቆይ ማን አባቱ ለአንቺ መመኘቱ ሲያንስ ቤቴን የደፈረው?
ወንድ የሆነ ነው።
ማን ወንድ እንደሆነ ይለይልናል። ጀግናሽን አሳይኝ።
ቆይ በእኔ ምክንያት ነው የተናደድከው?
በተደጋጋሚ እያየኋት። ቆይ ለአንቺ የምትመልስልሽ መልስ ምንድን ነው? ልጆቻችን እንኳን እንደዚህ ደፍረው አይናገሩሽም እኮ።
ልጅነት ነው። ትንሽ ቆይታ መተው አይቀርም።
So አሁን ከዶክተሮች ጋር ተመካክሬ የነበረውን ትውስታ ለመመለስ ነው ያሰብኩት።
ኧረ እንዲህ ብለሽ ልገቢ።
ምን አልሽኝ?
ከዶክተር ጋር ነው አይደል ያልሽኝ?
አዎ።
እኛ ደግሞ ከፈጣሪ ጋር ተጋግዘን እናድነዋለን። እንግዲህ እርዳታሽ ያስፈልጋል።
ኤዱ ከኪራ ፎንቃ ነበረባት።
እሱ ነው እንዴ?
ነቀሰ ሰው ሳቂ ሳቅብሽ አለችኝ።
ምን ማለት ነው ደግሞ እሱ?
የተነቀሰ ሰው ንቅሳቱ እንዲይዝለት መጀመሪያ ጥቁር ነገር ሳይ እዛ ላይ ይሳቅ ይባላል።
እና አንቺ
ሳቂ። አንቺ ምን አለብሽ? ገቤ ቆመ ብረት ምጣድ አለ እንዴ?
ቧንቧ ጋር ነው
እሱን መስለሽኝ ነው ስትለኝ እኮ ነው። በቃ የዛ ሰዓት ራሴን መቆጣጠር አቃተኝ። ታውቂያለሽ?
ምን ዋጋ አለው? ቡና ነበር የሚያጫውተው። አይ እኔ ቀኝ ሲነካኩብኝ አልወድም።
ተይ እንጂ አለምዬ፣ ምሩ እኮ ልጃችን ነች አይደለም እንዴ? ናገረውን ምግቡን አምጪው። ለነገሩ ታዩ ጽዮን ታመጣለች።
እማ በቃ ተይው፣ አንበላም። በልተን የመጣ ነው።
አዎ ይቅርብ።
እሺ ኪራ ምን አይነት ሰው ነው?
ጠይም ነው ጠይም።
ቢቢ በአጠቃላይ የኪራን ባህሪ መግለጽ በጣም ከባድ ነው።
እንዴት?
እንዴት ማለትማ አንዳንዴ ልክ እንደ እሳተ ገሞራ ይሄ ውስጡ ስገቢ የሚያቃጥልሽ የሚያንገበግብሽ አለ አይደለ? ልክ እንደሱ ያቃጥልሻል። አንዳንዴ ደግሞ እንደ በረዶ እንዲህ ስትገቢ ቅስቅስ ያደርግሻል። አንዳንዴ ደግሞ መሀል ላይ
እኔ ያበላሸሁትን ራሴ ነኝ ማስተካከል ያለብኝ።
ባህላችንን አሳልፈን አንሰጥም። እሺ ይህ ያው ኪራ አባወራችን የቤቱ አባወራ አይደል?
ምን?
እንዳሉኝ እውነት ሊጎዳኝ ይሆን እንዴ? አያይ አይ እዚህ አልሆንም፣ በቃ መሄድ አለብኝ።
እማ አንድ ጊዜ አስወሪኝ እንጂ ልጁ እኮ የኔ የራሴ ነው።
አልገባኝም። የማን?
በቃ እማ የዛኔ መሀን ነኝ ያልኩሽ ልጅ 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 ውለድ እያልሽኝ ስለነበር በቃ ምሩን ለመገላገል ብዬ ነው። በዛ ላይ ደግሞ ምሩዬ ማለት አልፈለግኩኝም ነበር። ለዛ
ያወጥክ አንተስ እንደ ውሃ ሆነ በቀረ ነበር።
አዲስ የመጣችኋን ልጅ በጭራሽ አልወደደቻትም። ምክንያቱም መኪና የገጫችውም እሷ ናት። ታዲያ አሁን ላይ እየተመላለሰች ጽናት ታዲያ ባየችው ነገር ልቧ አልተቀበላትም። ኪራን እንዳታገኘው ብዙ ጥረት አድርጋለች። ከውጭም ሲመጣ ሳሎን እንዳይገባ ለዛሬ ብቻ ለእኔ ብለህ በማለት ወደ መኝታ ቤቱ ገብቷል። ታዲያ ኪራም ሳሎን ያስቀመጠችው ያንን ወንድ ዴቭን ነው ወይ ምን አስቀምጠች ነው በማለት ቢጠይቃትም ለዛሬ ብቻ ስላለችው ወደ መኝታ ቤት ገብቶ ነበረ። እንደዛም ሆኖ በመሀል ላይ የተጨቃጨቁ ነው። የናሆሜ እናት ሙሩን ልትቀበላት አልቻለችም። ያው ከውጭ አርግዛ ነው የመጣችው ልጄ ሰው ልጅ አያሳድግም እያለች አሁን ላይ ሙሩን በስልክ ደውላ መጥፎ መጥፎ ነገሮችን እየተናገረቻት ነበር። ሙሩ ግን ለናሆሜ ምንም ትንፍሽ አላለችም። ቢከፋትም ችለዋለች። ታዲያ ዛሬ እቤት አማቷ ቤት ሄዳ የማታውቀው ሙሩ አቶ አያሌው የናሆሜ አባት እቤት መጥተው ሁሉንም ነገር እንዲነጋገሩ ተባለቤታቸው ከወይዘሮ ተናሆሜ እናት ጋር ተመካክረው እቤት እንዲመጡ ያደርጋሉ። ታዲያ የናሆሜ እናት ፈቃደኛ አይደለችም። ላይዘልቅ ማንንም እቤቴ መጋበዝ አልፈልግምም እንድትመጣም አልፈልግም በማለት ቁጣቸውን ይሰነዝራሉ። ታዲያ ጋሻ አያሌው ሙሩን ብታስቀይሚ ነግሬሻለሁ ብለውም እስከ መቆጣት ድረስ ደርሰዋል። ታዲያ ምግብም አዘጋጂ ለእንግዶቹ ብለው ሲሏትም እንግዳ አይደለም ልጄ ነው ያውቀዋል ቤቱ ነው በማለትም ተናግራለች። ልትቀበላት ሙሩን አልቻለችም። ታዲያ ሙሩም እዛ መሄድ ፍላጎት አልነበራትም። ናሆሜን ሲላት ቢቀርብኝ ይሻለኛል ሰው ጋር እነሱን ደግሞ ምግብ ስለማልበላ ሲያመኝ ማስከፋት አልፈልግም በማለት ነበር ለናሆሜ ነገረችው። ናሆሜም ታዲያ መሄድ እንዳለባቸው ይገፋፋትና ወደ እናቱ ቤት ይዟት ሄዷል። የኪራም ጋር የምትመላለሰው እሷ መኪና ስለገጨችውና ያለፈውን ታሪክ ስለረሳ ስለሰማች ሕክምና እንዲያደርግ ከዶክተር ጋር ተነጋግሬያለሁ ብላ ከእሱንም ልታማክረው ነበር የመጣችው። ታዲያ ጽናትም እና ሰኒ ሚና ሆነው ያልሆነ ያልሆነ ነገር እየተናገሩ በመጨረሻም ጥላ ሄዳለች። ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናሌ ቤተሰቦች ሰላማችሁ ይብዛ በያላችሁበት። Like፣ subscribe እንዲሁም share በማድረግ አበረታቱኝ እያልኩ አዲሱ ዓመት የሰላም የፍቅር የአንድነት ያድርግልን። እንኳን አደረሳችሁ ለ2018 ለዚህ ቀን ስላደረስገን ፈጣሪ ይመስገን። ታዲያ ጽናትም ከሶፋ ላይ ተኝታ ብንን ብላ ብድግ ስትል ሰዓቱ እረፍዶ ነበር። ወዲያውም ቶሎ በመነሳት ወደ ኪራ ክፍል ሄዳ መጥቷል ወይ ወይስ አልመጣም የሚለውን ነገር ለማጣራት ሮጣ ትገባለች። ኪራም ተኝቶ ነበረ። ተመስገን በማለት ራሷን ተተንፍሳ ደግሞም ወደዛው ዞር ብላ ሰው አብሮት የተኛ መስሏት ማናት ብላ ትገልጸዋለች ብርድ ልብሱን። ኪራም ታዲያ ያምሻል እንዴ ምን ሆነሽ ነው በክፍሌ የመጣሽው ብሎ ታዲያ ኪራም ለምንድን ነው የምታስደነግጭኝም ብሎ ውጭልኝም ይላታል ጽናት። ታዲያ ጽናትም ይቅርታ በቃ አይጥ አይችን እኮ አይጥ በዚህ ጋር መታ ስትለው ማስተባበያ ቃላት ሰጥተው ኪራ ለአዲሷም እንግዳ ኪራ ቤት ውስጥ እንደሌለ ሽምጥጥ አድርጋ እቤት እንዳትገባም እበር ላይ ይዛት ነበረ። እንግዷ ግን ትህትና ያላት ስለሆነች እሷንም እንቃርጋ ስማት ነበር በር ላይ። ታዲያ ጽናት ያንኑ ኪራን ታገኝብኛለች በማለት ኪራ ቤት ውስጥም እንደሌለ ሽምጥጥ ታደርጋለች። ግን ደግሞ ልጅቱም ከፍታ ልረዳው ነው ዶክተር አማክሬያለሁ በማለት ወደ ውስጥ ትገባለች። በሌላ በኩል ደግሞ ና በበኩሏ ወደ ክያ ቤት ሄዳ በጠዋት ተነስታ በር ትቆረቁር ነበር። ሚና ወሬ ለመልቀም የማታደርገው ጥረት የለም። የሰማችውንም መተንፈስ እንጂ መቋጠር አትችልም። ታዲያ በር ስታንኳኳም ኪያ ማን ነው የመጣው? ማን አለ በጠዋት የሚመጣው? ኪያም ኤድም የለችም በማለት ተሳስታችኋል እስከ ማለትም ደርሳለች። ደጋግማ ስታንኳኳ ታዲያ ተንቅልፏ እንደምንም ብላ ብድግ ብላ ትከፍትላታለች። ስታያት ሚና ነበር። እዚህ ደግሞ ምን ትሰሪያለሽ? በጠዋት ምን አመጣሽ? በማለትም ጠይቃታል። ታዲያ በር ስትቆረቆርም ቶሎ ስላልከፈተችላት እኔ እዛ ቤት እንደማደርገው አንቺም ደግሞ እዚህ እንደዛ ምላሹን ልታደርጊ ነው ወይ በማለትም ክያን ትጠይቃታለች። ታዲያ ከዛም በኋላ ነበረ የከፈተችላትና ወዲያውም ወደ ቤት የገባችው። ታዲያ ምን ልትሰሪ ነው የመጣሽው ላም ስትጠይቂያት መቼም ኤዱን እንዳትይኝ ስትል ኤዱን ሳይሆን ያፈቀረችው ሰው ኪራ ነበር ስትላት እሱንም አውቃለሁ በማለት ትመልስላታለች። ታዲያ መቼ እንደሰማች ስትጠይቃት ሰሞኑን እንደነገረቻት ትነግራታለች። ሌላ ደግሞ ታዲያ ሚና እንዳትቦጫጭቅኝ እዚህ ደግሞ ጠባብ ቤት የሚገላግለን እንኳን የለም በማለት በፍራቻም ራቅ እንደማለትም ብላ ነበር። ታዲያ እንዳንቦጫጨቅና እንዳንገዳደል እዚሁም በማለት ሚና እየፈራቻት ነበረ። ታዲያ ወደ ገደለው ዝም ብለሽ አትገቢም ወይ በማለትም ኪያ ጠይቃት። እሺ ሌላው ደግሞ ጽናት አውቃለች ኪያን እንዳፈቀረችው በዛ ምክንያትም እንደተጣሉ ትነግራታለች። ታዲያ ለምን አልነገርሽኝም ነበርም ስትላት ያው ትሰሚያለች ብዬ ነዋ በማለት ትመልሳለች። ይህን ተነገረቻት በኋላም ለመውጣት ወደ ውጭ እያሰበች ነበር። አከራዋም ውሃም እንደደፋችባት እና እንደተጣላት፣ በሌላ በኩል ደግሞ ኪያን የገጨችው በመኪና አደጋ በር ታንኳኳለች። ጽናትም ፈጠን ብላ በሩን ትከፍታ። ታዲያ ጽናት ወዲያውን ስታያት በሩን ትዘጋና እንዴት አደርሽም እንኳን ደህና መጣሽም ሳትላት ምን ፈልገሽ ነው የመጣሹ ብላ በጥያቄ ታፋጥጣታል። እሷም ታዲያ ኪራን ፈልጌ ነበረ ስትላት አይ ኪራ የለም እዚህ ቢኖር አስገባሽ ነበረ ስለሌለ ነው በማለት ጽናት ወደ ውስጥም እንድታስገባ ስትጠይቃት ኪራ ከሌለ ምን ትሰሪያለሽ?
ኪራ የለም በቃ በማለት በሯ ላይ ጠርቅማ ይዛለች። የተግባባን አልመሰለኝም። ታዲያ ያው ኪራ እንደታመመና እንደረሳ ነገሮችን የበፊት ነገሮችን ታዲያ መልሶ እንዲያስታውስ ከዶክተሮች ጋር እንደተነጋገረችና ኪራን ወደ ሕክምና ልወስደው ነበረ ስትላት ምን በማለት ወደ ዶክተሮች ነው ያልሽው? እኛ ደግሞ ጋር እናድነዋለን ትላት ወደ ቀድሞ ህይወቱ እንመልሰዋለን እንዲያስታውስም እናደርገዋለን በማለት ጽናትም ወደ ቤትም እንድትገባ አልፈቀደችላትም። ታዲያ በመጨረሻ ታዲያ ገብቼ እጠብቋለሁ ብላም ዘው ብላ ትገባለች። ጽናትም ታዲያ ወይ ብትቆልፈው ኖሮ ላትገባ ትችል ነበረ። እና ተከትላት ትገባለች። እሷም ታዲያ ገፍትራት ከገባች በኋላ ጽናትን በመገረም እዛው ቆማ ነበር በር ላይ። ወዲያም ተከትላት ሳሎን ትገባለች። ሳሎን ከገባችን በኋላ ትንሽ ቁጭ ትልና ቆይ መጣሁ በማለት ወደ kitchen ገብታ ለጽናት ለሰኒም ስልክ ትደውልላታለች። ያቺ ልጅ እኮ መጣች ብላም ታዲያ ሰኒም መጣች ያቺ ደፋር በማለት ትናገራለች። እናም ኪራ እንዲያት አልፈልግም እየመጣሽ ሀሳብ አመንጭና ነይ ትላታለች። እሺ መጣው፣ ለማንኛውም አስብበታለሁ እየመጣው በማለት በስልክም ይነጋገራል። ሲጀመርም እየመጣው ነው እያሰብኩበት ነው ብላትም እኔ ምልሽ ሰኒ ያቺ ሚና ሞናሊዛ ያለቻት እውነቷን ነው እንዴ? ግን እኮ ቆንጆ አይደለችም አየኋት በደንብ በማለትም ለሰኒ ትነግራታለች። ታዲያ ሰኒም ይሄን ጊዜ ጸጉሯን አድንቃላት ይሆናል። እሷ እኮ የሆነ ነገር ካደነቁላት እንደዚህ ነው የምትለው በማለት ትመልስላታለች። አዎ ለነገሩ ልክ ነሽ። ሚናም ታዲያ ከኪያ ቤት ከገባች በኋላ የኪያ አከራዬ በጣም ኃይለኛና ክፉ ናት። ሲጀመርም መጀመሪያ አንዴ ቤት ኪራይ ትጨምርባችኋለች፣ አንዳንዴ ሚናን ጭራሽ አልወደደቻትም። ውሃም ደፍታባት ነበረ፣ የቆሻሻ ውሃ። ታዲያ ተደፋችባትም በኋላ ይቅርታ ትጠይቃታለች። ከዛም ደግሞ ዞር ብላ እኔ እኮ ብረምጣድ መስለሽ ነው የደፋሁብሽም በማለት ትናገራታለች። እናም ሰደበችኝ። ሚናም እንግዲህ በንዴት ጦፋ እኔ ምልሽ እዚህ ብረምጣድ መስለሽ ነው የደፋሁብሽም በማለት ትናገራታለች። እናም ሰደበችኝ። ሚናም ታከራዩዋ ጋር እንዳትጣላ ብላ ጎትታ ስታወጣት ባትጎትቺ ኖሮ አሳያት ነበር እዛው በማለት ሚናም ትላለች። ጎትተሽ እኮ ማስወጣት አልነበረብሽም ንዴቴን እወጣባት ነበር በማለትም እንግዲህ በንዴት ክያን ስትነግራት ክያ ግን በጣም ከት ብላም ትስቃለች። ታዲያ ክያ ለምን ተጣላችሁስ? ለምን ስትናገርሽም ዝም አላልሽም? እሷ እኮ አከራዬ ናት በማለትም ስትላት ግን ደግሞ በጣም እየሳቀችም ነበረ። ታዲያ ሚናም የተፈጠረው ነገር ያው አውቀሸዋል፣ እኔ በክብሬ ከመጡብኝ ማንንም አልደራደርም በማለትም እንዲያውም እድሜዋ ትልቅ ነው የእናቴ ኩያ ትሆናለች ብዬ እንጂ ሌላ ነገር ነበር ማደርጋት በማለት ዛቻዋን በዛቻ ትናገራለች። ግን ደግሞ እስከዚህ ድረስ ምን አጣላችሁ ብላም ኪያ ስትጠይቃት ብረምጣን ነበር ከፊት ለፊቷ ይህም ብረምጣን ነው የምትመስዩ ብላ ነው የሰደበችኝ በማለትም በዛ የተነሳም እንደሆነ ስትነግራት ኪያ ታዲያ በጣም እየሳቀች ታዲያ በዛ ምክንያት ነው የተጣላ ነው እንደዛ ስትለኝ ደግሞ እኔ የዚህን ያክል ጥቁር ነኝ በማለት እያሰብኩ ነበርና በጣም ተናደድኩኝ እያለቻት ትነግራታለች። ታዲያ በቃ ሂጂ ብላ ወደ ቤትም ከሸኘቻት በኋላ በመንገድ ላይም ሰኒ እየሄደች ወደነ ጽናት ጋር ይገናኛሉ። ታዲያ ሰላም ከተባባሉም በኋላ ሰኒዬ እንዴት ነሽ ካለቻትም በኋላ ያው ሚና ወሬ መደበቅም ስለማትችል ዛሬማ ከቤት ባልወጣሁ እግሬ ነው ያልኩት በማለት ምን እንደተፈጠረ ታውቂያለሽ በማለትም ስትነግራት የት ነበርሽም ስትላት እነ ኪያ ጋር እንደነበረች ትነግራት። ታዲያ ሰኒ ምን ተፈጥሮ ነው ስትላት ወዴት ነሽም ብላ ስትጠይቃት ሚና ወደ እነ ጽናት ጋር ስትላት አይ በቃ እያንዳንዳችሁ ተምነግራችሁ አንድ ላይ ከጽናት ጋር ብነግራችሁ ይሻላል በማለትም ይህማ ሰፋ ያለ ነው ቡና ያስፈልገዋል ቁጭ ብለን እያወራ እነግራችኋለሁ በማለት ወደ ቤት ይገሰግሳል።
ጽናትም ታዲያ ከሳሎን ቁጭ ብለው ከእንግዳዋ ጋራ ውሃ አምጪልኝ ትላታለች። በመጀመሪያም ጥዬሽ ጠፋ ወይ ብለው ስትላት አይ ችግር የለውም ግን ደግሞ ውሃ እንድታመጣላት ትነግራታለች። እሺ ብላ ልጠጩ ነው ወይም ብላት ስትጠይቃት አዎ ታዲያ ሌላ ምን ይሆናል ስትላትም እሺ ብርጭቆ ይበቃሻል ትላታለች። ታዲያ ጽናት ምን ሆነሽ ነው ትላትና ታዲያ ልታጠብበት ነው እንዴ ምን እያለች ነው በማለትም እንግዳዋም በራሷ ማውራቷን ትቀጥላለች። ታዲያ ደግሞ ተመልሳ መታም ጥይሽ ጠፋው አደለ? ስራዬን ስለምወድ ስራ እኮ ስለነበረኝ ነው ስራዬን አክባሪ ነኝ በማለት ትነግራታለች። ግን ደግሞ እንግዷ በመገረም ልጅቷ ግን ምን ሆናለች? እኔ ሻውራ ልወስድ እዚህ ወይ ጉድ ልጠጣው ብላት እያለች ታብሰለስል ጀመር። ታዲያ እንግዳዋን ለምን እንደመጣች እንኳን በደንብ ሳያጣሩ ኪራን ወደው ነው በማለትም ተኪራም ጋር እንዳትቀራረብ ለማድረግ ብዙ ጥረት አድርገዋል። እናም ታዲያ ሴቶች ሁሉ ተሰባስበዋል። ከ kitchen ተሰባስበው እያወሩ እያለ ኪራም መጣ። ወደ ተውጭ ሲመጣ ጽናት ትቆምና ሳሎን እንዳትገባ ለእኔ ብለህም እያለች ልመናዋን ቀጥላለች። ታዲያ የሆነ ጎረምሳ አስገብተሻል ማለት ነው፣ ምን እየተፈጠረ ነው ቤት ውስጥ ብሎም ይናደዳል። እናም ለዛሬ ብላ ስትለው ለዛሬ ብቻ እያለ ስትለምነውም ያንኑ ደፍነ ነው እንዲያስቀመሹ ይላታል። አይ እሱ በሆነልኝማ ስትል ለማንኛውም የራስሽ ጉዳይ ደክሞኛል ልተኛ ነው ብሎም ጥሏት ይገባል። የዛሬው ግን በጣም የሚያስቅ ነበረ። ታዲያ ዴቭማ ወንድሜ ነው በማለት ስትለው በቃ የራስሽ ጉዳይ ብሏት ነበር የሄደው። ጽናት ተዛም ከበሩ ላይም ትንሽ ተተጨቃጨቁ በኋላ ሳሎን እንዳይገባ በሩ ላይ ቆማ እንዳይገባ ካደረገችው በኋላ ወደ መኝታ ቤቱ ይገባል። መኝታ ቤት ከገባ በኋላም መኝታ ቤቱን ትቆልፋለች። ታዲያ ሴቶቹን ተሰብስበው ልጅቷን እያወዛገቧት ነበረ። እነዚህ ሰዎች ምን ሆነው ነው በማለትም ግራ በመጋባት ኪራ መጥፎ ሰው እንደሆነ ሚናም በበኩሏ በጣም ብዙ ነገር ትደረድርላታለች። ጽናትና ሰኒም እንደዛው እየተቀባበሉ እሱ ካቀረበሽ ራቂው ወይም ካቀፈሽም ራቂው በማለት አንገትሽንም እንኳን ያዝ ቢያደርግሽ መራቅ አለብሽ፣ መጥፎ ሰው ነው ማለት ከያዘሽ ማለት ሊገልሽ ነው ማለት ነው፣ መጥፎ ነገር አስቦብሽ ነው ማለት ነው በማለትም ብዙ ነገር ይደረድሩላታል። ታዲያ እንግዲዋን በድንጋጤ ምን ትላለች? ሶስቱም ከበዋት ስለ ኪራ መጥፎነት ሲነግሯት ግራ በመጋባት በድንጋጤ ታዲያም ኪራ መጥፎ ሰው እንደሆነ ተሱም እንድትርቅ ስለነገሯት በመጨረሻም በሩን ያንኳኳና ጽናት በር ትከፍታለች። ታዲያ ለምን ቆለፍሽብኝም በማለት ራቁቱን ፎጣ እንዳሸረጠ ብቅ ይልባታል። ጽናትም ታዲያ እሷን እንዳያቅፋትም ወደ ውስጥ እንዲገባ ታደርጋለች። ግን ደግሞ እንግዷ ስትመጣ በሩን ከፍታ ስታይ እንደውም አቅፋታለሁ ብሎ እቅፍ ያደርጋታል። ታዲያ በኋላም ወደ ውስጥ ሲገባ ሚናና ጽናትም ተሄዱ በኋላ እንግዲዋም ግራ በመጋባት ይሄ ነገርማ እውነታቸውን ነው ማለት ነው ብላ ጥላ ልትሄድ ትችላለች። በሌላ በኩል ደግሞ ናሆምና ሙሩ ከእናትና ከአባቱ ቤት ደርሰዋል። ወይዘሮ አለምዬም ምንም ነገር ሳታዘጋጅ በባዶ ቤት ነበር የጠበቀቻቸው። ተጫወቱ፣ ቡና ነበር የሚያጫውተን ማን ያፍለው ስትልም ማንስ ያፍለው በማለት ስትል የናሆሜን ሙሩም እኔ ያፈላለው ችግር የለም በማለት ስትል አይ እኔ ቀይን ማንም እንዲነካብኝ አልፈልግም ትላለች አለምዬ። አቶ አያሌውም በጣም ይገረማሉ። ናሆሜም በጣም ይደነግጣል። ታዲያ እማዬ እኔ ማወራሽ ነገር አለ ለብቻችን ይላል። የናሆሜ አባትም ጽዮንን ልቀስቅሳትና እሷ ቡና ታፍላ ታቀራርብን ቢሏት በፍጹም ትረፍበት ብላ ወይዘሮ አለሚም ትናገራለች። ታዲያ ናሆሜም በግድ ወደ ውስጥ ይዟት ከገባ በኋላ ጉዳዩ እንዳሰብሽው አይደለም እናቴ በማለት ልጁ ያንተ አይደለም አይደል አውቄዋለሁ በማለት ወዲያውን ቀደም ትላለች። እማዬ ስሚኝ በማለትም ጉዳዩ እንደ አንቺ እንዳሰብሽው ሳይሆን ያኔ ልጅ ልጅ ስትይ ሙሩን እንዳላጣት ብዬ ያደረግኩት ነገር ነው። ታዲያ ያኔ የውሸት መረጃ ነው ያሳየውሽ በማለት ሲላት በንዴት በጥፊ ትመታውና እሷም ወደ ሳሎን ትሄዳለች። ታዲያም ቪዲዮ በዚህ አብቅቷል። ቀጣይስ ሙሩን ይቅርታ ትጠይቃት ይሆን? ለተናገረችው ለሰደበቻት በስልክ እየደወለች ስታስጨንቃት ነበረ። መጥፎ መጥፎ ቃላትም ተናግራታለች። ሙሩ ግን ለናሆሜ አንድም ቃል አልተነፈሰችም። ያንን ስላልተነፈሰች የናሆሜ አባትም በጣም በሚገረም ሁሉን ነገር ስትሰድባት ችላ እንዴት ለናሆሜ አልነገረችውም እያሉ ነበረ። ቪዲዮ በዛሬ በዚያው አብቅቷልና ቀጣይ አብረን እናየዋለን። ኪራስ ያስታውስ ይሆን ሙሉ በሙሉ ማን እንዳፈቀረ ማን ሚስቱ እንደነበረች የበፊት ህይወቱን በሞላ ያስታውስ ይሆን? የሚቀጥለው አብረን እናያለን። የዛሬው በዚያው አብቅቷል። Like እንዲሁም subscribe በማድረግ አበረታቱኝ እያልኩኝ መልካም ቆይታ ይሆንላችሁ። አመሰግናለሁ። መልካም አዲስ ዓመት ይሁንላችሁ።